የሙስጠፌን ወንበር የነቀነቁ እየተለቀሙ ይገኛሉ። የትግራይ እስልምና ምክር ቤት ተገነጠለ። ፖሊስ 6 የኦርቶዶክስ መምህራንን አሳገደ። ስብሰባው ተፈርቷል። አሜሪካ ማዕቀብ ለማንሳት አባይን ፈርሟለች። የመለስ መቃብር ታደሰ። ሰላም ጤና ይስጥልን። ይህ ሰሞንኛ የዜና ትንታኔ ነው። ዕለተ ማክሰኞ ረፋድ አነጋጋሪና መደመጥ የሚገባቸው ወሳኝ መረጃዎችን ይዘን ቀርበናል። በሶማሌ ክልል መፈንቅለ መንግስትን በተመለከተ ክልሉ መልስ በጠዋቱ ሰጥቷል። ምን ተፈጠረ? መረጃውን ይዘናል። ህወሓት ኦርቶዶክስን አስገንጥሎ ሲያበቃ አሁን ደግሞ የትግራይ እስልምና ምክር ቤትን እንዲገነጠል አድርጓል። ድብቁ ምክንያት በዜና ትንታኔያችን ይብራራል። ዛሬ ሲኖዶሱ ከአዳነች አቤቤ ጋር ይመክራል። ታዲያ የስብሰባው ውጤት ምንም ይሁን ምንም ፖሊስ ያሸብራሉ ያላቸውን የቤተ ክርስቲያን ሰዎችን ስድስቱ ላይ እገዳ አውጥቷል። በኦሮሚያ ስር የሚያልፈው የአባይ በረሃ በዓመት ውስጥ 10 ሹፌሮች በታጣቂዎች መገደላቸው ሹፌሮችን አስደንግጧል። ሹፌሮቹ እንግልታቸውንም አሰምተዋል። አሜሪካ የጣለችውን ማዕቀብ ለማንሳት ኢትዮጵያ አባይን እንድትፈርም እንደምትፈልግ ተነገረ። እንዴት? መልስ አለን። የኢህአዴግ ጠቅላዩን መለስ ዜናዊ መቃብር ብልጽግና አሳምሮ ማሳደሱ አነጋጋሪ መሆኑን ደግሞ እነግራችኋለን። ሌሎችም መረጃዎች አሉን። እስከ መጨረሻው ቆይታው ከሰሞንኛ ጋር ይሁን። ወደ መረጃዎቹ እናልፋለን። ህገወጥነትን ከሚታገል ጋር አብሮ መሰለፍ ሰላማዊ ሰዋዊነት ግዴታ ነው። ሀገር የሚመራው በመርህና ህግ ነው እንጂ በግለሰብ ፍላጎት መሆን እንደሌለበት ለማንም ሀቅ ነው። ታዲያ እንዲህ ለመርህ ከሚዋደቁ ጎን እንድንሰለፍ ሁላችንም ግዴታ አለብን። የሶማሌው ፕሬዝዳንት አቶ ሙስጠፌ መሐመድ ንግግር ነው። ትላንትና ጅጅጋ ታምሳለች፣ ወታደር ፈሶባታል፣ ክልሉ ላይ መፈንቅለ መንግስት ተደረገ ሲወራ ነበር። ታዲያ ምን ሆነ? ከቀናት በፊት ርዕሰ መስተዳድሩ የሌላ ብሔር ውግንና አለው፣ አህዳዊ ነው፣ እንዲሁም ካቢኔያቸው ለድርቁ በቂ ምላሽ እየሰጠ አይደለም በሚል ሽፋን ክልሉን ለመበጥበጥ በዋናነትም በጅጅጋ ከተማ ላይ ረብሻ ለማስነሳት የታቀደ ቢሆንም በዚህ ቅስቀሳ የተሰማሩና ለዓላማቸውን ማሳኪያ ገንዘብ በሚስጥር ሲያከፋፍሉ የነበሩ 10 የሚሆኑ የቀድሞ አመራሮች ከፍርድ ቤት የማሰሪያ ትዕዛዝ ወጥቶባቸው እየታደኑ ናቸው ሲሉ የክልሉ ልዩ ኃይል ኮማንደር መልስ ሰጥተዋል። ከቀናት በፊት የክልሉ መንግስት እንዲህ አይነት ተግባርና እንቅስቃሴ እንዳለ አስታውቆ ነገር ግን የሚታገስበትም ሆነ ማንንም የሚያባብልበት አቅሙም ሆነ ትዕግስቱ እንደሌለው ለመጨረሻ ጊዜ ማስጠንቀቁን ተከትሎ ጠንከር ያለ እርምጃ መውሰድ መጀመሩ ሲሆን የትኛውንም አካል በሕግ ለመጠየቅም እንቅስቃሴ ተጀምሯል። በቁጥጥር ስር የዋሉ አካላት አሉ ያሉት ኮማንደሩ ሁከትና ውዥንብር ለመፍጠር የሚያልሙ አካላት እንቅስቃሴያቸውም ሆነ እኩይ ተግባራቸው ከክልሉ መንግስትና የጸጥታ መዋቅር በላይ አይደለም፣ ተገቢውን እርምጃና ሕግ የማስከበር ስራ በማያዳግም መልኩ ይተገብራል ብለዋል። ታዲያ ስለ መፈንቅለ መንግስት ጭምጭምታው የክልሉ መንግስት መልስ ሰጥቷል። በአሁኑ ወቅት ጅጅጋ ከተማን ጨምሮ መላው የሶማሌ ክልል እንደ ወትሮ ሁሉ ሰላምና መረጋጋት የሰፈነበት ነው ያለው የሶማሌ ክልል መንግስት አመሻሹን በተለያዩ ማህበራዊ ሚዲያዎች ላይ ጅጅጋ ከተማ ውስጥ ረብሻ፣ አለመረጋጋትና መፈንቅለ መንግስት እንዳለ ተደርጎ የሚሰራጨው መረጃ ፍጹም ሐሰትና ከእውነት የራቀ መሆኑን የክልሉ መንግስት አስታውቋል። የሶማሌ ክልል መንግስት በአሁኑ ወቅት ጅጅጋ ከተማን ጨምሮ መላው የሶማሌ ክልል እንደ ወትሮ ሁሉ ሰላምና መረጋጋት የሰፈነበት መሆኑን ገልጿል። ክልሉ በአንዳንድ ቦታዎች ጸረ ለውጥ የሆኑና በሙስና እንዲሁም በውጭ ሀገራት ከሚገኙ ለውጥ አደናቃፊ አካላት በድብቅ ግንኙነት ሲያደርጉ ተደርሶባቸው ከመንግስት መዋቅር የወጡ ኃይሎች ሰላም ለማደፍረስ ያደረጉ ሙከራ ከሰላም ወዳዱ ህዝባችን ጋር በመተባበር መክሸፉን እንገልጻለን ብሏል። የሶማሌ ክልል መንግስትም ከሰላም ወዳዱ ህዝብ ጋር በመሆን የህዝቡን ሰላም ለማደፍረስ የሚንቀሳቀሱ ኃይሎችን እንደማይታገስና አስፈላጊውን ህጋዊ እርምጃ እንደሚወስድ አስጠንቅቋል። በአጭሩ ሙስጠፋ ወንበሩ አልተነካም። የሰሞኑ የብልጽግና ተገንጣይ ግርግር ፈጣሪውንም በመልቀም እየተጠናቀቀ ይመስላል። እንደ ሙስጠፋ ያሉትን መሪዎች ያቆይልን እንላለን። ወደ ቀጣይ መረጃ አለፈን። የትግራይ እስልምና ምክር ቤት ተገነጠለ። የትግራይ እስልምና ጉዳዮች ምክር ቤት ከኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ጋር የነበረውን ግንኙነት ሙሉ በሙሉ ማቋረጡን በይፋ ያስታወቀ ሲሆን የኢትዮጵያ እስልምና ምክር ቤት አይወክለንም፣ አይመጥነንም፣ ስለኛ ህዝብ በደል አይሰማውም፣ ስለሆነም ትግራይ የራሷ የእስልምና ምክር ቤት መስርታለች ሲሉ በህወሓት ታዘው ሌላኛውን ህዝብ ያስተሳሰረ ድልድይ በጥሰዋል። ለሚያልፍ ጊዜ ግን የሚያልፍ ቃል መናገር ይሉሃል ይሄ ነው። ህወሓት ኦርቶዶክስን ከሰሞኑ የትግራይ ብቻ ሲል እንደገነጠለው የእስልምና ምክር ቤቱም እንዲገነጠል አድርጓል። ጥያቄው ለምን የሚል ነው። ታዲያ መልሱ በጻድቃን በኩል ከሰሞኑ ሹክ ያሉት ይመስላል። ባለፈው ሳምንት መጀመሪያ አካባቢ የህወሓት የጦር አዛዥና የህዝብ ማዕበል ህዝብ አስጨራሽ እቅድ ነዳፊ ጀነራሉ ጻድቃን በትዊተር ከረጅም ጊዜ በኋላ ብቅ ብሎ ሀገረ ትግራይን እየመሰረትን ነው ሲል ተደምጦ ነበር። ታዲያ ከበባ መስበር አልቻልንም፣ ታፈነናል፣ እርዳታ ተዘግቶብናል፣ አዲስ አበባ እንደርሳለን የሚለው የቀድሞ ጩኸቱ መሬት ላይ ውጤት አለማምጣቱ ግልጽ ቢሆንም ሌላ መታገያ አቅጣጫ ያስቀምጥ ይሆን ተብሎ አጠያይቆ ነበር። አላይደል ከኢትዮጵያ ከአህዳዊነት ከጸረ መንግስታዊነት ጋር ታገል ብለው ቆይተው ሳይቻል ሲቀር ማርሽ መቀየር ነገር አሁን ላይ ስለ ትግራይ ሀገር መመስረት ብሶትን አባብሶ ዳግም ህዝቡን በህወሓት ሴራ ለማሰባሰብ ይመስላል። ይህን ታዲያ ወደ ተግባር ለማሻገር የትግራይ ህዝብ ከሌላው ጋር የሚጋራውን የጋራ ድልድይ መበጠስ በሚል እየተሰራበት ይገኛል። የኦርቶዶክስ ቤተክርስቲያን ስለ ጦርነቱ አልተናገረችልንም የሚል ሰበብ ሰጥቷል። ነገሩ አልሰማንም ነው። ጳጳሱ ልጆቼ ታፍኛለሁ፣ ስለ ትግራይ እንዳልናገር አፌ ተይዟል ብለው ያኔ መሃል ሀገር የተነሳውን አቧራ አልሰማንም ነው። ምክንያቱ ግን ጦርነት አይደለም። ህወሓት ትግራይን በሁሉም ነገር ከኢትዮጵያ የመበጠስ አዲስ ህዝብ ማሰባሰቢያ ማታገያ አድርጎ እምነትን እየተጠቀመበት መሆኑ ነው።
ይህንን በእስልምና ምክር ቤቱ በኩል በድጋሚ አስመስክሯል። አሁን ሌላኛውን ድልድይ የመስበር ሌላ እርምጃ ህወሓት ወስዷል። የትግራይ የእስልምና ምክር ቤት ራሱን ችሎ ተገንጥሎ ሊመሰረት መግለጫ ሰጥቷል። ነገ ካቶሊክን ቀጥሎ ወንጌላውያንን ምናልባትም የሌለውን ገዳ ምክር ቤት ሁሉ መስርቶ ያዝናናን ይሆናል። ግን ለሚያልፍ ቀን የማያልፍ ሴራ መትከል አግባብ ነው? እርሶ ምን ይላሉ? ሐሳቦትን ይስጡበት። ወደ ቀጣይ መረጃ አለፍን። ምህረተአብ አሰፋን ጨምሮ 6 የኦርቶዶክስ መምህራን እገዳ ወጣባቸው። የአዲስ አበባ ፖሊስ ኮሚሽን የምህረተአብ አሰፋን አካውንት ጨምሮ ሌሎች 6 ሰዎችን ተንቀሳቃሽ ሂሳብ እንዲታገድ በፍርድ ቤት ማዘዣ እንዲታገድ ከ10 በላይ ለሚሆኑ ባንኮች የጻፈበት ደብዳቤ ራሱ ምህረተአብ አሰፋ በፌስቡክ ገጹ ላይ ለጥፎታል። ከወጣብኝ የፖሊስ ማደኛ ይልቅ የቤተ ክርስቲያን ጉዳይ ይቀድማል። የተዋህዶ ልጆች ትኩረታችንን በነገው የቅዱስ ሲኖዶስና የአዲስ አበባ ከንቲባ ውይይት ላይ እናድርግ። የቤተ ክርስቲያን ሕልውና ተከብሮ የማየት ህልማችንም እውን እንዲሆን እናድርግ። ይህንንም የፖሊስ ማደኛ ወረቀት እንዲወጣ ያደረገው የነገው አጀንዳ ጉዳይ ነው። እርሱም በሰፊው እንመለስበታለን። አሁን ግን ሁላችንም ትኩረታችንን ወደ ነገው ስብሰባ እንመልስ ሲል ደብዳቤውን አያይዞ አውጥቶታል። በደብዳቤው የተገለጸው ሲነበብ ምህረተአብን ጨምሮ 6 ሰዎች በስማቸው የተከፈተ ሂሳብ ደብተር በመጠቀም ለሁከትና ብጥብጥ ወንጀል ተግባር ማስፈጸሚያ የሚውል ገንዘብ በተለያዩ አካባቢዎች በሚገኙ ባንኮች ከጥቅምት 1 ጀምሮ እስከ የካቲት 2 ድረስ ገንዘብ አንቀሳቅሰዋል። በመሆኑም ይህንን በምርመራ ስላረጋገጥን የሂሳብ እንቅስቃሴው እንዲታገድና ባንኮች ማስረጃ እንዲሰጡ እንጠይቃለን ሲል ፖሊስ ለፍርድ ቤት የላከው የእግድ አድርጉልኝ ደብዳቤ። ዛሬ ቅዱስ ሲኖዶሱ ከከንቲባ አዳነች አቤቤ ጋር በተለዋጭ ቀጠሮ ስብሰባ የሚቀመጡ ይሆናል። በኦሮሚያ ክልል ያለው አባይ ሸለቆ በአንድ ዓመት ብቻ 10 አሽከርካሪዎች በታጣቂዎች መገደላቸው ተነገረ። በአማራና በኦሮሚያ ክልል አንዳንድ አካባቢዎች ጥቃቶች እየተፈጸሙባቸው በመሆኑ ስራቸውን በአግባቡ መስራት እንዳልቻሉ የከባድ ጭነት መኪና ሹፌሮች ተናገሩ። 10 ሹፌሮች በስራ ላይ ሳሉ መገደላቸውን፣ ከ100 በላይ ስራቸውን መተዋቸውን ሹፌሮቹ ለዶቼ ቬለ ተናግረዋል። ይሁንና መንግስት በአማራ ክልል የሚፈጸሙ ጥቃቶችን በተቀናጀ መልኩ እየተከላከልኩ ነው ይላል። ከቅርብ ጊዜ ወዲህ በአንዳንድ የአገሪቱ አካባቢዎች በአሽከርካሪዎች ላይ ግድያን ጨምሮ መታገት፣ መደብደብና መሰል ጥቃቶች እየተፈጸሙ እንደሆነ ነው አሽከርካሪዎቹ ለዶቼ ቬለ የተናገሩት። ቅሬታቸውን ካሰሙት መካከል አቶ ሰጡ ብርሃን እንዳሉት ከአዲስ አበባ በኦሮሚያ ክልል ጎሐጽዮን በኩል ወደ አማራ ክልልና ወደ ተቃራኒ አቅጣጫ መሄድ ፈተና ሆኗል። ከጎንደር ወደ ገንዳ ውሃ ለ6 ዓመታት በሾፌርነት የሰሩት አንድ ከባድ ጭነት መኪና አሽከርካሪ ተመሳሳይ ጥቃቶች እየደረሱ መሆናቸውን አስረድተዋል። በዚሁ መስመር በኦሮሚያ ክልል በኩል ባለው የአባይ ሸለቆ በአንድ ዓመት ብቻ 10 አሽከርካሪዎች በታጣቂዎች ተገድለዋል ብለዋል። ምናልባትም ጥቃቱ እልባት ቶሎ ካልተሰጠው አሽከርካሪዎች የራሳቸውን እርምጃ ሊወስዱ እንደሚችሉ አስጠንቅቀዋል። በምክትል ቢሮ ኃላፊ ደረጃ የአማራ ክልል ሰላምና ጸጥታ ጉዳዮች ቢሮ የሕዝብ ግንኙነት ዳይሬክተር አቶ እንግዳ ጠገናው ከአሽከርካሪዎች ጋር በተያያዘ በአማራ ክልል ያለውን ችግር ለማስወገድ በቅንጅት እየተሰራ ነው ብለዋል። አንዳንድ የጸጥታ አካላት ለታጣቂው መረጃ ይሰጣሉ ተብሎ ለተነሳው ቅሬታም ዳይሬክተሩ ከጠላት ጋር ተቀናጅተው የሚሰሩ ጥቂት ኃይሎች ስለሚኖሩ የማጥራት ስራ እየተሰራ እንደሆነ ተናግረዋል። ሰሞንኛ የዜና ትንታኔ እንደቀጠለ ነው። ታዲያ ለየት ያለ መረጃ ላይ ደርሰናል። ይኸውም 4 ኪሎ ያለው መንግስት 4 ኪሎ ቅድስት ሥላሴ ቤተክርስቲያን ውስጥ የተቀበረውን የቀድሞ የኢህአዴግ ጠቅላይ ሚኒስትር የህወሓቱ አምባገነን የመለስ ዜናዊ መቃብር አድሶና አሽሞንሙኖ ሊያስመርቅ ነው ተብሏል። አቶ መለስ ዜናዊ በህመም ስልጣናቸውን እግዜሩ በቃህ ብሏቸው ከኢትዮጵያ ጫንቃ ላይ ከወረዱ ዓመታት ነጉደዋል። ታዲያ የዛን ጊዜው ኢህአዴግ 2 ወር ሙሉ የለቅሶ ድንኳን በመላው አገሪቱ አስተክሎ ህዝቡን እዝን አስቀምጦ ሲያበቃ 4 ኪሎ ቅድስት ሥላሴ ጠቅላዩን መቅበሩ ይታወሳል። መቃብሩ ታዲያ በቅርቡ ጉዳት ደርሶበት እንደነበረም ሲነገር ነበር። በአዲስ አበባ ቅድስት ሥላሴ ካቴድራል የሚገኘውን የቀድሞውን ጠቅላይ ሚኒስትር መለስ ዜናዊ መካነ መቃብር የብልጽግና ፓርቲ ሙሉ እድሳት አድርጎለት አሳምሮና አሽሞንሙኖ ሊመርቀው ነው ተብሏል። ጉድ ፈላ አይሉም? እንዲያው ነገሩን መተው ነው የሚሻለው። ሰሞንኛ ለመረጃ ማሳረጊያችን አሜሪካን መርጠናል። በስንት ማዕቀብ አፈና የያዘችን አሜሪካ ማዕቀቡን የምትለቀን በአባይ ድርድር ለግብፅ ስንፈርም መሆኑን አጀንዳዋ ታውቋል። ዋሽንግተን አዲስ አበባ ላይ የጣለችውን ማዕቀብ ለማንሳት ኢትዮጵያ በህዳሴ ግድቡ ስምምነት እንድትፈርም ቅድመ ሁኔታ ይሆናል ሲል አንድ የዋሽንግተን ተቋም ኢትዮጵያ ከግብፅና ከሱዳን ጋር ለህዳሴ ግድቡ አለመግባባት የመጨረሻ ስምምነት ልትፈርም ይጠበቃል ሲል አስነብቧል። ዋሽንግተን እንዲህ ያለውን አካሄድ ታስብ ዘንድ ቻይና በአፍሪካ አህጉር ያጠናከረችውን ትብብር መመከት የሚለው አሳሳቢ አጀንዳዋ በምክንያትነት ተጠቅሷል። ይህንን ሪፖርት ያወጣው የመካከለኛው ምስራቅና ሰሜን አፍሪካ ጥናት የፍትህና ልማት ድርጅት ነው። አሜሪካ ኢትዮጵያ ላይ የጣለችውን ማዕቀብና የግድቡን ድርድር ጉዳይ ሀገረ ቻይና በግብፅ ሱዳንንና ኢትዮጵያ ላይ ያላትን ተጽዕኖ ለመከላከል ብሎም አፍሪካ ውስጥ በዋሽንግተን የተቃኘ አሰላለፍ የመመስረት ጥብቅ ፍላጎቷን ለማሟላት እያሰበች ነው ይላል ሪፖርቱ። የጥናት ተቋሙ ቃል አቀባይና ተመራማሪ ዚዳን አልናቃይ እንደገለጹትም በ2022 በኢትዮጵያ ህዳሴ ግድብ ዙሪያ በአሜሪካ ጥላ ስር የመጨረሻ ስምምነት ላይ ይደረሳል ተብሎ ይጠበቃል ነው ያለው። መረጃውን ያደረሰን አንቂያችን ስሌማን አባይ ነው። የሰዓቱ መረጃዎች እነዚህ ነበሩ። ሐሳብ፣ አስተያየት፣ ትችትም ካሉት ወርወር ያድርጉልን። ለመረጃ ለትንታኔ ፍላጎቶ ሰሞንኛ ምርጫው ያድርጉ። Subscribe እና like በማድረግ አበረታቱን፣ ቤተሰብም ሁኑ እንላለን። መልካም ጊዜን ተመኘን።